በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? በያላችሁበት የእግዚአብሔር ምሕረትና ቸርነት ከእናንተ ጋር ይሁን። አምላካችን እግዚአብሔር ስሙ የተባረከ ይሁን። እነሆ በዚህ የሰሞነ ሕማማት ጊዜ የጌታን ሕማም የምናስብበት፣ እግዚአብሔር ለሰው ልጅ ያሳየውን ፍቅር ከፍ ከፍ የምናደርግበት ጊዜ ላይ እንገኛለን። ታዲያ እግዚአብሔር ዛሬም በቃሉና በመንፈሱ በኩል ያስተምረናል፣ ያጽናናናል፣ ያበረታታናል። እኛም የእግዚአብሔር የእጁ ስራ ስለሆንን የጌታን ቃል በመስማት ሕይወታችን፣ ኑሯችን ደግሞም ከእግዚአብሔር ጋር ያለን ግንኙነት የሰመረ እንዲሆን የእግዚአብሔርን ቃል እንሰማለን። ጌታም በዚህ ውስጥ ይረዳናል። እግዚአብሔር በነገር ሁሉ እንዲደግፈንና እንዲረዳን ጸጋውን እንዲያበዛልን እንጸልያለን። የሰማይና የምድር ጌታ አባታችን እግዚአብሔር ስለሰጠን ጊዜ፣ በዚህ ጊዜ ጌታ ሆይ የልጅህን የኢየሱስ ክርስቶስን ሞትና ትንሣኤ እንድናስብ እድል ስለሰጠህን ጌታ ሆይ እንደገና ውድቀታችንን ደግሞ በክርስቶስ ኢየሱስ ያገኘነውን ትንሣኤ፣ እግዚአብሔር ሆይ ለሰው ልጅ ያሳየውን ፍቅር እንደገና እንድንመለከት እድል ስለሰጠህን እናመሰግንሃለን፣ ከፍ ከፍም እናደርግሃለን። አባታችን እግዚአብሔር በልጅህ በጌታችን በኢየሱስ ክርስቶስ አሁንም ጸጋህን እንድታበዛልን፣ በማስተዋል ሁሉ በጥበብ ሁሉ እንድትሞላን ጌታ እግዚአብሔር ሆይ ደግሞም እንድንታዘዝ መታዘዝን ሁሉ እንድታስተምረን አቅም እንድትሰጠን እንለምንሃለን። ስለ ሁሉ ክብርና ምስጋና ላንተ ይሁን፣ በውድ ልጅ በጌታችን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ዛሬ በዚህ ሰዓት የምንመለከተው የሰው ልጅ ውድቀትና የውድቀት ውጤቶችን ይሆናል። ይህ ርዕስ እጅግ ሰፊ ነው። ሆኖም ግን በዚህ ሰዓት የሚጠቅመንን እግዚአብሔር ራሱ ያውቃል፣ እንደሚገባን እሱ ያስተምረናል። እግዚአብሔር ስሙ የተባረከ ይሁን። በየዓመቱ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ በዚህ ወቅት እንደሚታሰብ ለሁላችንም ግልጥ ነው። እንግዲህ እኛ ከእግዚአብሔር ጋር በልጁ በጌታችን በኢየሱስ ክርስቶስ ታርቀናል። እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል ለሰው ያለውን ፍቅር አሳይቷል። ይህንን ማወቅና በዚህ ፍቅር መኖር እጅግ ያስፈልጋል። በተለይ በዚህ ዘመን ሰው በብዙ መከራና በብዙ ፈተና ውስጥ በሚያልፍበት ጊዜ ያለ እግዚአብሔር መጽናኛና ኃይል የለም። ያለ እግዚአብሔር የደስታም የእረፍትም ስፍራ የለም። በዚህ ምክንያት ነው ሁል ጊዜ እግዚአብሔርን የምንፈልገው፣ እግዚአብሔርን የምናመልከው። ደግሞም እግዚአብሔር የሰውን ልጅ ታሪክ ለመለወጥ ደግሞም ለመቀየር የሰራውን ስራ ወደኋላ እየተመለስን የምናየው። የጌታችን የኢየሱስ ክርስቶስ የሞትና ትንሣኤ እንዲሁም የሕማማት ሳምንት የሚታሰበው በዓመት አንድ ጊዜ ብቻ አይደለም ወገኖቼ፣ ሁል ጊዜ በሕይወት ዘመናችን ሁሉ የምናስበው ነገር ነው። ምክንያቱም እኛ እኛን የሆንነው ደግሞ ክርስቶስ ኢየሱስን በመከተል የእግዚአብሔር መንግሥት አካል ከእግዚአብሔር ጋርም ደግሞ ኅብረት ያለን ሰዎች የሆንነው በክርስቶስ ሁል ጊዜ በልባችን በሚኖረው በእርሱ በኩል ነው እና ይህንን ሁል ጊዜ ልናስብ ያስፈልጋል። ታዲያ የሰው ልጅ ውድቀት ምን ይመስላል፣ የእግዚአብሔር ቃል ምን ያስተምራል የሚለውን ነው የምንመለከተው። ሰው ከወደቀስ በኋላ ምን ገጠመው? በእርግጥ ውድቀት ከማለታችን በፊት የሰው ልጅ ከምንድን ነው የወደቀው? ምን ክብር ነበረው? እግዚአብሔር በምን መጠን በምን ኃይል ነው የሰው ልጅ የፈጠረው? ይህንን ልናውቅ ይገባል። ሁልጊዜም ለሰው ልጅ ያለን ክብር ከሰው ሀሳብ ወይም ደግሞ ከሰው አስተምህሮ የመጣ አይደለም። እግዚአብሔር ለሰው ልጅ ከሰጠው ስፍራና ክብር የተነሳ ነው። እንደምናውቀው የእግዚአብሔር ቃል እንደሚያስተምረን የሰው ልጅ ከቅድስት ሥላሴ ጋር ኅብረት ለመፍጠር የተፈጠረ ፍጡር ነው። እንደ ሌላ ፍጥረት አይደለም። የዚህ አጽናፈ ዓለም ትልቁ ውበት ወይም በአጽናፈ ዓለም ውስጥ ውድ የሆነው የሰው ልጅ ነው። የሰው ልጅ ሲፈጠር እግዚአብሔር የሰው ልጅ ወደዚህ ዓለም ሲያመጣው ከራሱ ከአብ ከወልድ ከመንፈስ ቅዱስ ጋር ኅብረት እንዲያደርግ ነው። ሆኖም ግን የሰው ልጅ ይሄንን አልጠበቀም። እግዚአብሔር በመልኩና በምሳሌው ሲፈጥረው የሰው ልጅ በእግዚአብሔር ፍቅር እየተራመደ እንዲያድግ፣ ከእግዚአብሔር ሕይወትን እየተካፈለ ሕያው ሆኖ ከእርሱ ጋር እንዲኖር ነው። ይሄ የሰው ልጅ የክብር ስፍራ ነው። ነገር ግን የሰው ልጅ በምትኩ ወደ ታች እንጂ ወደ ላይ የሚያደርስን መንገድ አልመረጠም። እጅግ ያሳዝናል። እግዚአብሔር ከፍ ያለውን ስፍራ ነው ለሰው ልጅ ያዘጋጀው። የሰው ልጅ ግን ሁልጊዜም ቁልቁል የሆነውን ስፍራ ይመርጣል። አዎ፣ ገና ከመነሻው የእግዚአብሔር ቃል እንደሚነግረን በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27 እንዲህ ተብሎ ተጽፏል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይለናል። እግዚአብሔር ስሙ የተባረከ ይሁን። እነሆ ይሄንን ቃል እንዳነበብነው በዚህ ቃል ውስጥ አምላካችን እግዚአብሔር አስቀድሞ የሰውን ልጅ ሲፈጥር እንዴት እንደፈጠረው የሚያሳይ ክፍል ነው። ሰው ከእግዚአብሔር መልክ የተቀዳ የእግዚአብሔር ክብር ያለው እግዚአብሔር ትልቅ ነገር ያቀደለት በምድር ላይ የሚንቀሳቀሱ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን ሁሉ በምድር ላይ ይገዛ ዘንድ ነው። እግዚአብሔር ስልጣንን፣ ክብርን፣ ኃይልን፣ ሕይወትን፣ ጸጋን፣ ፍቅርን ሁሉ አልብሶ ነው የሰው ልጅ የፈጠረው። የሰው ልጅ በዚህ ክብር፣ በዚህ ኃይል፣ በዚህ ስፍራ፣ በዚህ ሁኔታ ነው የተፈጠረው። ስለዚህ ሰው ከእግዚአብሔር ዘንድ ወደዚህ ዓለም የመጣ ልዩ ፍጡር ነው። በዚህ እግዚአብሔርን እናመሰግነዋለን። ምክንያቱም የሰው ልጅ ልዩ ኅብረት ከእግዚአብሔር ጋር አለው። ከአብ ከወልድ ከመንፈስ ቅዱስ ጋር የዘላለም ኅብረት እንዲኖረው ነው እግዚአብሔር የሰው ልጅ የፈጠረው። እግዚአብሔር ሌላውን ፍጥረት እንደ ሰው አድርጎ አልፈጠረም። የሰው ልጅ በእግዚአብሔር መልክና ምሳሌ ነው የተፈጠረው፣ በሁለንተናው እግዚአብሔርን እንዲመስል። ይሄ ታላቅ ጸጋ ነው ወገኖቼ፣ ይሄ ታላቅ ስጦታ ነው። ዛሬ እንኳ በእውነት ከውድቀት በኋላ በክርስቶስ ኢየሱስ ባገኘነው ሕይወት ይሄንን ስናስብ ታላቅ ደስታ ይሰማናል። ምክንያቱም እኛ በእግዚአብሔር ዘንድ ታላቅ ክብር ያለን፣ እግዚአብሔር ለኛ ቅርብ፣ እግዚአብሔር ለኛ አባት፣ እግዚአብሔር ለኛ አገር፣ እግዚአብሔር ለኛ ሕይወት ነውና ከዚህ ክብር፣ ከዚህ ሕይወት፣ ከዚህ ከመለኮታዊ ኅብረት ነው የተገኘ ነው። ወይም ደግሞ የስሉስ ቅዱስ ኅብረት አባለን። የሰው ልጅ ከየት ወደቀ፣ ከውድቀት በኋላስ ምን ገጠመው ለሚለው ይሄ ክፍል በደንብ ይጠቁመናል። ታዲያ ወገኖቼ እንዲህ ያለ ክብር ቢኖረውም የሰው ልጅ ዓላማውን ሳተ ወይም ደግሞ በኃጢአት ወደቀ። እግዚአብሔር ካየለት፣ እግዚአብሔር ካቀደለት መንገድ ቀረ። እግዚአብሔር ከፍ ያለውን ስፍራ ነው ለሰው ልጅ ያዘጋጀው፣ ለሰው ልጅም ደግሞ አቅዶ የሰራው። ነገር ግን የሰው ልጅ ዓላማውን ሳተ፣ ከዓላማ ወጣ ማለት ነው። አሁንም እንኳ ወገኖቼ እኛ ኃጢአት ስናደርግ በእግዚአብሔር ቤት ውስጥ ስንኖር ወይም ደግሞ እግዚአብሔርን የማንፈልግ የማናውቅ በወደድነው ጎዳና የምንሄድ ከሆነ ዓላማችንን ስተናል ማለት ነው። ዓላማን ከመሳት እግዚአብሔር ከፈጠረልን እግዚአብሔር ካዘጋጀልን ጎዳና ውጪ ከመሆን እግዚአብሔር ይጠብቀን። ምክንያቱም ሁሉን ነገር እናጣለን። ከየት ተነስተን ወዴት እንደምንሄድ ደግሞም ከየት እንደመጣን ፍጻሜያችን ምን እንደሆነ አንረዳም ማለት ነው። ከዚህ የተነሳ ነው ብዙ ቦታ ለሰው ልጅ ዝቅ ያለ ክብር ሲሰጥ፣ የሰው ልጅ በብዙ መከራና ፈተና ውስጥ ሲያልፍ የምንመለከተው። ሰዎች ሰዎችን ያጠቃሉ፣ ሰውን ይጎዳሉ፣ ሰውን ያሳንሳሉ፣ ሰውን ባሪያ ያደርጋሉ፣ ሰዎች ሰውን ይሸጣሉ፣ ሰዎች በሰው ይነግዳሉ። ሰው ብዙ መከራ፣ ብዙ ስቃይ፣ ብዙ አበሳ ያያል። በእግዚአብሔር ዘንድ ግን ሰው የከበረ ስፍራ አለው። ይህን ሁሉ የሰው ልጅ ያየው ዓላማውን በመሳቱ ነው። እንዲሁም ከእግዚአብሔር ጋር የሰው ልጅ ኅብረቱን አቋረጠ። ውድቀት የምንለው ይህ ነው። እግዚአብሔር የሰው ልጅ ሲፈጥር ከእርሱ ጋር ኅብረት እንዲያደርግ ነው። ከእግዚአብሔር ጋር ሰው ኅብረቱን ጠብቆ የሚኖር ከሆነ ሕያው ሆኖ ይኖራል። ሰው ከእግዚአብሔር ጋር ያለውን ኅብረት ጠብቆ መሄድ አልቻለም። በዚህ ምክንያት ከሕይወት ተቋረጠ። እኛ በእግዚአብሔር የተፈጠርን የእግዚአብሔር የእጁ ስራዎች ነን። ያለ እግዚአብሔር ምንም አያምርብንም። ከእግዚአብሔር ውጪ የምንሞላው፣ ከእግዚአብሔር ውጪ የምናገኘው የምንሆነው ነገር የለም። ምክንያቱም እኛን የፈጠረን እግዚአብሔር ነው። እግዚአብሔር ነው በሕይወት እንድንኖር የሚያደርገን። ሰው ከክብሩ ስፍራ ሲወድቅ ዓላማውን ሳተ፣ ከእግዚአብሔር ጋር ያለውንም ኅብረት አቋረጠ። በዚህ መሰረት ከሕይወት ውጪ ሆነ። የሰው እውነተኛ ማንነት የሆነውን ከእግዚአብሔር ጋር የነበረውን ግንኙነት ውድቅ አደረገ ማለት ነው። እግዚአብሔር ቤተሰብ አድርጎ ነው የፈጠረው። እግዚአብሔር ወዳጅ አድርጎ ነው የሰውን ልጅ የፈጠረው። ሰው ግን ይሄንን ቃል ኪዳን ሰበረ፣ ይሄንን አፈረሰ። ብዙ ጊዜ ወገኖቼ ስለ ኃጢአት አንስተን ሰው በኃጢአት ምክንያት ወደቀ ስንል ከጥፋተኝነትና ከቅጣት ጋር ብቻ ማያያዝ የለብንም። እውነት ነው፣ ኃጢአት ጥፋት ነው፣ ተጠያቂም ያደርጋል፣ ደግሞም ለፍርድና ለቅጣት ይዳርጋል። ይህም ብቻ አይደለም ማየት ያለብን። እግዚአብሔር ከእርሱ ጋር ኅብረት እንዲኖረን፣ ከእርሱ ጋር ፍቅር እንዲኖረን፣ ከእርሱ ጋር ሰላም እንድናደርግ፣ ከእርሱ ጋር እንድንኖር ነው እግዚአብሔር የፈጠረን። ትልቁን ነገር እንዳጣን ልናስብ ይገባል። አንዳንዴ ሰዎች ከእግዚአብሔር ቃል እየጠቀሱ በተዛባ መንገድ የአዳምና የሔዋንን ውድቀት ያንን ዛፍ በመብላት መውደቃቸውን ይሳለቃሉ። ደግሞም በዛ ላይ ያጉረመርማሉ፣ ልዩ ልዩ ሐሳብም ያነሳሉ። እሱም ብቻ አይደለም ማየት ያለብን፣ እኛ ትልቅ ጉድለት ደርሶብን ነበር። ትልቁ የሰው ልጅ ኪሳራና የሰው ልጅ ያጣው በውድቀቱ ከእግዚአብሔር ጋር የነበረውን ኅብረት ነው ያቋረጠው። ከእግዚአብሔር ጋር ያለን ኅብረት ከተቋረጠ ሁለ ነገራችን ይበላሻል ወገኖች። ዛሬም እንኳን ኑሯችን፣ ትዳራችን፣ ስራችን፣ አስተሳሰባችን ሁሉ ይበከላል፣ ወይም መንፈሳዊ ጤንነታችን ይታወካል ማለት ነው። ኃጢአት የሰው ልጅ ሕይወት አወከው፣ አበላሸው። ከዛ ጊዜ ጀምሮ ሰው መንፈሳዊ ጤንነት አጣ፣ የእግዚአብሔርን ፍቅር አጎደለ፣ ከእግዚአብሔር ጋር የነበረውን ኅብረት አቋረጠ። ከእግዚአብሔር ጋር መኖር የመሰለ ታላቅ ነገር የለም ወገኖቼ። ይሄንን በቁሳዊ ዓለም በምንም መንገድ ልንሞላው አንችልም። ገንዘብ ምን ብዬ ብዙ ነገር ላነሳ አልወድም። ምክንያቱም በቁሳዊ ዓለም ውስጥ የእኛን ሕይወት ሙሉ ሊያደርግ የሚችል ነገር የለም። ከመንፈሳዊ አባታችን ዘንድ ሁሉን ነገር ካጎደልን ሁሉ ነገር ይበላሻል። የሰው ልጅ እንደ አስታራቂና የአንድነት ማዕከል ሆኖ ነበር የተፈጠረው። ነገር ግን የአንድነት ማዕከል ከመሆን ይልቅ መለያየትን በራሱና በባልንጀራው መካከል አደረገ። በራሱና በተፈጥሮ መካከል የሰው ልጅ ቅድም እንዳነበብነው በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እና 27 በሰማይ ላይ በሚበሩት ላይ፣ በምድር ላይ በሚንቀሳቀሱት ላይ፣ በባህር ውስጥ በሚኖሩት ላይ፣ በምድር ላይ ኃላፊ ተደርጎ ባለስልጣን ተደርጎ ተሹሞ ነበር።
ከእግዚአብሔር ዘንድ ሕይወት ስለተቋረጠበት ለነዚህም እርግማን ሆነ፣ ለነዚህም ጥፋት ሆነ። ዛሬ በዓለም ሁሉ እንደምናየው የሰው ልጅ ሲጎዳ አብሮ ተፈጥሮ ይጎዳል፣ አካባቢው አብሮ ይጎዳል። የሰው ልጅ ጤናማ ሲሆን ነው እንስሳቱ፣ አራዊቱ፣ አትክልቱ፣ ወንዞች፣ ባህር፣ ሁሉ ነገር መልካም የሚሆነው። ሰው ህብረቱን ከእግዚአብሔር ጋር መጠበቅ ስላልቻለ ከባልንጀራው ጋርም ሊጠብቅ አልቻለም። ከተፈጥሮ ጋርም ሰላማዊ ግንኙነት ሊያደርግ አልቻለም። ክብሩን ጣለ፣ ከክብር ስፍራ ወደቀ። ሰው ይሄ ብቻ አይደለም፣ ከእግዚአብሔር ዘንድ የነጻነት ስጦታ ተሰጥቶት ነበር። ዛሬ በዓለም ሁሉ እንደምናየው ሰዎች የባልንጀሮቻቸውን ነጻነት በዘዴ ይቀማሉ። ሰዎች የሰውን ነጻነት ያጎድላሉ። ሰዎች በሰው ነጻነት ላይ ከፍ ከፍ ይላሉ። ሰው ሲፈጠር በሙሉ ነጻነት፣ በሙሉ ደስታ፣ በሙሉ ፍቅር፣ በሙሉ ሕይወት፣ በሙሉ ተስፋ ነበር። ይህ ሁሉ ከእግዚአብሔር ጋር በነበረው ግንኙነት የእግዚአብሔርንና የእርሱን ግንኙነት መጠበቅ ስላልቻለ ተበላሸ። መልሶ እሱም በዓለም ውስጥ ይሄንን እያበላሸ ኖረ፣ ዛሬም እያበላሸ ይገኛል። ታዲያ የሰው ልጅ የቀደመው ኃጢአቱ ከእግዚአብሔር ለየው፣ ክብሩንም አጣ። የሰው ልጅ በእርግጥ ከእግዚአብሔር ማዕከላዊነት ወደ ራስ ወዳድነት ተቀየረ። እግዚአብሔርን እንዲያመልክ፣ እግዚአብሔርን እንዲያገለግል፣ ከእግዚአብሔር ጋር በፍቅር ህብረት እንዲያደርግ ነበር የሰው ልጅ የተፈጠረው። ሰው ግን ራስ ተኮርና ራሱን ማዕከላዊ አደረገ። እግዚአብሔርንም የማያመሰግን ሆነ። ስለ እግዚአብሔርም ማሰብ የማይፈልጉ አሉ በዓለም ላይ በዚህ ሰዓት። ሰዎች ስለ ራሳቸው ብቻ ይኖራሉ። ከየት እንደመጡ ማሰብም አይፈልጉም። ይህ ሁሉ በውድቀት የመጣ ውጤት ነው። ሰው ከዛ ጊዜ ጀምሮ ነገሮችን ሁሉ የሚያየው ለእርሱ ከሚሰጠው ጥቅም ጋር ብቻ በማያያዝ ደስታን ይፈልጋል፣ እርካታን ይፈልጋል በራሱ መንገድ ለመሙላት። ከቁሳዊ ዓለም ውስጥ ይሄንን ሊሞላ አይችልም፣ ከመንፈሳዊ አባቱ ጋር ስለተለያየ። ታዲያ ወገኖቼ የዚህ ውጤት በራሱ የፍትወት አዙሪት ውስጥ እንዲወድቅ አድርጎታል። በብዙ መንገድ ሰዎች የአመንዝራን መንገድ ተከተሉ፣ ጣዖት አምላኪ ሆኑ፣ ጋብቻቸውን የማያከብሩ ሆኑ፣ ጦርነት የሚወዱ ሆኑ፣ በሰው ላይ መከራ ማድረስን የሚወዱ ሆኑ። ይሄ የብዙዎቻችን ታሪክ ነው። ሰዎች እርስ በርስ የሚጠፋፉ፣ የሚጣሉ፣ አንዱ ከአንዱ ከፍ ብሎ የሚታይበትን ነገር ነው የሚፈልገው፣ የራሱን ደስታ። ይሄ ሁሉ ውድቀት ያመጣው ውጤት ነው። ታዲያ በእግዚአብሔር ቃል ተጽፎ እንደምናገኘው እግዚአብሔር እንደፈጠረው ሕይወትን ጠብቆ መኖር ስላልቻለ ሟችና በስባሽ እንዲሆን እግዚአብሔር ወደዚህ ወደሚበሰብስ ሕይወት እንዲያልፍ አደረገ። አንተ አፈር ነህና ወደ አፈርም ትመለሳለህ አለው። በክብር የተፈጠረው ከእግዚአብሔር ሕያውነትን፣ ዘላለማዊነትን፣ ክብርን የወረሰው በስባሽና ደካማ ሆነ። ይህ የወደቀው ሰው መልክ ሆኖ እስከ ዛሬ ይሰራል። ስለዚህ የሕይወት ምንጭ ከሆነው ከእግዚአብሔር ስለተለየ የሰው ዓለም የሰው ሕይወት የተበላሸ ሆኖ እስከ ዛሬ ይታያል። ወገኖቼ ታዲያ የሰው ልጅ ውድቀት ብዙ ውጤቶች የሚያስከትል ሆኖ ቀጠለ። ይህንን እንዲህ ማለት እንችላለን። አካላዊና ስነ ምግባራዊ ችግሮች የሚጋፈጥ ሆኖ እስከ ዛሬ እናየዋለን። በአካላዊ ደረጃ የሰው ልጅ ለሕመምና ለበሽታ፣ ለእርጅና፣ ለድካም፣ ለአካል መበታተን፣ ለመቆረጥ፣ ለመበስበስ፣ ለብዙ ነገር የተጋለጠ ሆነ። ወደዚህ ውጤት ደረሰ። አስቀድሞ ግን እግዚአብሔር የሰውን ልጅ ሲፈጥረው ወደ ቅድስት ሥላሴ ኅብረት የሰው ልጅ ሲገባ እነዚህ ሁሉ አልነበሩም። ይሄ ሁሉ የውድቀት ውጤት ነው። እግዚአብሔር ለሰው ልጆች ያለው የመጀመሪያው ዕቅድ አካልም አልነበረም። ታዲያ በውድቀት ምክንያት የሰው ልጅ በስጋ ሞት ነፍስና ስጋው የሚለያይ ሆነ። የሰው ልጅ ቁልቁል መሄድ የማያቆም የማያባራ ሆነ ማለት ነው። በዘመናት ውስጥ ወደ ኋላ የሰው ልጅ ታሪክ ስናጠና የሰው ልጅ ታሪክ በብዙ ጦርነቶች፣ በግጭት፣ በጥላቻ፣ በእልቂት፣ በረሃብ፣ በብዙ ፈተና የተሞላ ነው። ይህ የእግዚአብሔር እቅድ አካል አልነበረም። በሰው ልጅ ሕይወት ውስጥ ይህ እንዲሆን እግዚአብሔር የሰው ልጅ ለዚህ አልፈጠረውም። ታዲያ እግዚአብሔር በምሕረቱ ሰዎች በራሳቸው አስተሳሰብ ክፉ አዙሪት ውስጥ ለዘላለም በተያዙ ጊዜ ወይም ደግሞ በወደቀው ዓለም ውስጥ ለዘላለም እንዲኖሩ አልፈለገም። ይሄ እንዲቀጥል የሰው ልጅ በዚህ በክፋት አዙሪት ውስጥ እንዲኖር እግዚአብሔር አልወደደም። እግዚአብሔር የማምለጫ መንገድ አዘጋጀ። ሞት የሕይወት መጨረሻ ሳይሆን የመታደሱ መጀመሪያ እንዲሆን አደረገ። የሰው ልጅ ዘመኑን ሙሉ በዚህ መከራ ውስጥ እንዲያልፍ እግዚአብሔር አልፈቀደም። ታዲያ እግዚአብሔር ይሄንን ቀየረው። የሰው ልጅ በሞት እንደገና እንዲታደስ ይሄንን የእግዚአብሔር ቃል እንዲህ ያስረዳናል። ይሄ በጣም ለእኛ ጠቃሚ ነው ወገኖቼ። የእኛ መውደቅ፣ የእኛ እግዚአብሔርን ማሳዘን፣ የእኛ እግዚአብሔርን መበደል በእውነት የዘላለም ሞት ፍርድ፣ የዘላለም ጥፋት የሚያመጣ ወይም ደግሞ የእግዚአብሔርንም ትዕግስት የሚፈታተን ነው። እግዚአብሔር ግን ስለሰራው ሰው፣ እግዚአብሔር ግን ስለፈጠረው ሰው ሁል ጊዜም ትልቅ ዋጋ አለው። ትልቅ ዋጋ አለን ወገኖቼ በእግዚአብሔር ዘንድ። እግዚአብሔር በእኛ ላይ ተስፋ አይቆርጥም። እግዚአብሔር የሰው ልጅ ሕይወት እንዲቆም ሰው የሚባል እንዲጠፋ አላደረገም፣ ደግሞም አያደርግም። እግዚአብሔር እቅዱ የሰው ልጅ መዋጀት ነው። የሰው ልጅ ልክ እንደተፈጠረ በዛ ክብር እንዲኖር ማድረግ ነው። አንድ ጊዜ እንዲህ ሆነ። ነቢዩ ኤርምያስ የእስራኤልን ስህተት፣ የእስራኤልን ውድቀት፣ ሕዝቡ በእግዚአብሔር ላይ የሚያደርገውን መነሳሳት ሲያስብ፣ ሲያወጣ፣ ሲያወርድ እግዚአብሔር ስለ አንድ ነገር እንዲያስብ ወደሱ አንድ መልእክት አመጣ። በትንቢተ ኤርምያስ ምዕራፍ 18 ቁጥር 1 እስከ 6 ተጽፎ የምናገኘውን ከእግዚአብሔር ዘንድ ይላል ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ አለው። እግዚአብሔር እስቲ ወደ ሸክላ ሰሪ ቤት ሂድ፣ እስቲ አንድ ነገር አስተምርሃለሁ አለው። እግዚአብሔር እንዴት እንደሚሰራ፣ እግዚአብሔር የሰውን ሕይወት እንዴት እንደሚያስተካክል፣ እስራኤልንም እንዴት እንደሚቤዥ እግዚአብሔር ኤርምያስን ሊያስተምረው ወደደ። ታዲያ ወደ ሸክላው ሰሪ ቤት ወረድኩ ይላል። እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃ ይሰራ የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ ይላል። ይህ በጣም ለእኛ ያስተምራል ወገኖቼ። እግዚአብሔር በመለኮታዊ ፍቅሩ ፈጠረን። በታላቅ ክብር፣ በታላቅ ፍቅር፣ በታላቅ ጸጋ የእሱ ቤተሰብ አደረገን።
ወይም የሰው ልጅ ታሪክ መጀመሪያ ይሄ ነው። ይህ በሰው ምክንያት ተበላሸ። እግዚአብሔር ሁሉንም ነገር ማጥፋት አልፈለገም። የሰው ታሪክ ከሞት በኋላ እንደገና እንዲታደስ፣ ሞት የሰው ልጅ የሕይወት መጨረሻ ሳይሆን እንደገና የሚታደስበት የሚለወጥበትን ነገር አቀደ። እግዚአብሔር የሰውን ልጅ ለማንሳት እንደገና እንዴት እንደሚሰራው እግዚአብሔር አቀደ። አሁን ያነበብኩት እግዚአብሔር እስራኤልን እንዴት ማቅናት እንደሚወድ፣ እንዴትስ ሊያቀና እንዳለ ለኤርምያስ ያሳየው ነው። አንድ በቤተ ክርስቲያን ከጥንት ዘመን ጀምሮ የሚጸለይ ጸሎት አለ። እንዲህ የሚል ነው። ከጥንት ጀምሮ ከምንም ፈጠርከኝ፣ በመለኮትህም አከበርከኝ። ነገር ግን ትእዛዝህን ባልታዘዝኩ ጊዜ ወደ ተወሰድኩበት፣ ወደ ተወሰድኩበት ማለት ወደ መሬት ወደ አፈር ማለት ነው፣ ምድር መለስከኝ። የጥንት ውበቴን እያሳየኝ ወደ ምሳሌ መለስከኝ ይላል። እጅግ ያስደንቃል በእውነት። እግዚአብሔር ከጥንት ጀምሮ የሰውን ልጅ እንዴት እንደሰራ፣ የሰውን ልጅ እንዴት እንደፈጠረ፣ የሰውን ልጅ እንዴት እንደተንከባከበ፣ ለሰው ልጅ ያለውን ዓላማ፣ ለሰው ልጅ ያለውን ክብር የእግዚአብሔር ቃል ይነግረናል። የፈጠረን ያስዋበን እሱ ነው። እሱ ነው ወደዚህ ዓለም ያመጣን። በመለኮታዊ ሕይወት አከበረን። መለኮታዊ ክብሩን መለኮታዊ ሕይወቱን ሰጠን። ገና ከመጀመሪያ ጀምሮ ወገኖቼ ኃይል የሚሆነንን አቅም የሚሆነንን የማይጠፋውን የማይበሰብሰውን ሕይወቱን ከእግዚአብሔር አስቀድመን ተቀበል። የሰው ልጅ እንደዛ ነው የተቀበለው። ነገር ግን የሰው ልጅ የእግዚአብሔርን ትእዛዝ አላከበረም። ትእዛዙን አፈረሰ፣ ቃል ኪዳኑን ሰበረ፣ እግዚአብሔርንም አልታዘዘም። ኅብረቱን አቋረጠ፣ ዓላማውን ሳተ። እግዚአብሔር ከዛ በኋላ ሰውን ወደ ወሰደበት ወደ መሬት መለሰው። አፈር ነህና ወደ አፈር ትመለሳለህ በሚለው መርህ መሰረት እንደገና እግዚአብሔር እንደገና ሰርቶ አበጅቶ ወደ ሕይወት ለመመለስ እግዚአብሔር ብዙ ዓመታት የሰውን ልጅ ታገሰ በትዕግስት። ዛሬም ጌታ እግዚአብሔር ይታገሳችኋል ወገኖቼ። እስከ ዛሬም እግዚአብሔር እድል ስለሰጣችሁ ነው። እግዚአብሔርን የማታከብሩ የማትፈልጉት፣ እግዚአብሔርን ቸላ የምትሉ ዛሬ እግዚአብሔር እንደገና ጥሪ ያደርግላችኋል። ምክንያቱም እኛ የእግዚአብሔር የእጁ ስራዎች ነን። ዓላማችንን ስተን ሊሆን ይችላል። ከእግዚአብሔር ጋር ያለንን ህብረት አቋርጠን ሊሆን ይችላል። እግዚአብሔር በመከራ ውስጥም ይሁን በአስጨናቂ ነገር ውስጥም ይሁን አሁን ባለንበት ሁኔታ ውስጥ አሳልፎ ወደ ራሱ እኛ መመለስ ይፈልጋል። ይሄ የሰው ልጅ ታሪክ ነው። ይሄንን አደረገ ይላል ይሄ የቤተ ክርስቲያን ጸሎት። ሁለተኛ ወገኖች፣ የሰው ልጅ በስነ ምግባር ደረጃ በውድቀቱ ምክንያት የሰው ልጅ ለብስጭት፣ ለዳተኝነት፣ ለመሰላቸት፣ ለድብርት፣ ለተለያዩ ነገሮች ተዳረገ። ይሄ የሰው ሁሉ ሕይወት ታሪክ ነው። ታዲያ ለሰው የደስታ ምንጭና ከእግዚአብሔር ጋር የመገናኘት መንገድ እንዲሆን ታስቦ የነበረው ስራ ዛሬ ለብዙ ሰዎች ድካምን፣ መከራን፣ ስቃይን ሲያመጣ እናያለን። እግዚአብሔር ስራን እንኳ ለሰው ልጅ ሲፈጥር በደስታ እንዲሰራ በደስታ እንዲኖርበት ነበር። ይህም የሚጎረብጥ የማይመች ሆኖ ተገኘ። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ሰርቶ መኖርን እንኳ ዓለም አባጣ ጎርባጣ አደረገችብን። የሰው ልጅ ሰርቶ ለመኖር የሚያየውን መከራ የሚያሳልፈውን አበሳ ሁላችንም እናውቃለን። የሰው ልጅ ትከሻው እስኪጎብጥ ድረስ ይህን ሁሉ የሚሸከም ሆነ። ይሄ ሁሉ አበሳ ደረሰበት። አስቀድሞ ግን ይሄ ሁሉ አልነበረም ወገኖቼ። የሰው ልጅ ከውስጥ ከራሱ ጋር ተለያየ፣ ከራሱ ጋር የተጣላ ሆነ፣ በፈቃዱም ደካማ ሆነ።
ከባልንጀራዎቹ ጋርም ጠላት ሆነ። ይህም በመጀመሪያ አልነበረም። ግን ከራሱ ጋር የሚጣላ ራሱን እንኳን ማዘዝ የማይችል ሆኖ ተገኘ። ዛሬ እንዲህ ነው ወገኖቼ፣ መልካሙን ማድረግ እንመኛለን፣ መልካሙን ማድረግ ግን ማንችል ሆነን እንታያለን። ሰው ራሱ ከራሱ ጋር ተጣላ ማለት ነው። ለምን? ከሕይወት ስለተቋረጠ፣ ከእግዚአብሔር ጋር የነበረውን ኅብረት ስላፈረሰ። የሰው ልጅ ውድቀት እንዲሁም ውጤቱ ምን ያህል የከፋ እንደሆነ ልንረዳ ይገባል። እግዚአብሔር የሰውን ልጅ ለማዳን የሰጠውን መድኃኒት፣ የሰጠውን ሕይወት፣ የሰጠውን ጸጋ ደግሞም እንደገና ያሳየንን ፍቅር ልንረዳ የምንችለው ያጣነውን ደግሞም ስንፈጠር ምን አይነት ስፍራ እንደነበር ከተረዳን ነው። ይህ ሁሉ ተመሰቃቀለ ማለት ነው። ሐዋርያው ጳውሎስ ወደ ሮሜ በጻፈው መልእክቱ ምዕራፍ 7 ቁጥር 18 እስከ 19 እንዲሁም ቁጥር 24 ላይ እንዲህ ይላል። በእኔ ይላል፣ ማለትም በሥጋዬ ማለቱ ነው፣ ምንም በጎ ነገር እንዳይኖር አውቃለሁ። በፈቃዴ መምረጥ እችላለሁ፣ ነገር ግን መልካም የሆነውን ነገር እንዴት ማድረግ እንዳለብኝ አላውቅም። የመረጥኩትን በጎውን ነገር አላደርገውም፣ የማልመርጠውን ክፉ ነገር ግን አደርጋለሁ። እኔ ጎስቋላ ሰው ነኝ፣ ማን ያድነኛል? እኔ ከራሴ ጋር የተጣላው ነኝ ይላል። ይሄ የሰው ልጅ ታሪክ፣ የሰው ልጅ ሰቆቃ፣ የሰው ልጅ ድምፅ ነው ሐዋርያው እያሰማ ያለው፣ ሰው የሚሰማውን ስሜት፣ ሰው የሚያሳልፈውን ሕይወት። እዚህ ላይ ጳውሎስ በውስጣችን በመልካምና በክፉ መካከል ግጭት አለ እያለ ብቻ አይደለም። ልብ በሉ፣ እሱ እየተናገረ ያለው ብዙ ጊዜ ራሳችንን በስነ ምግባር ሽባ ሆነን እናገኘዋለን። ጥሩ ስነ ምግባር እንዲኖረን እንፈልጋለን። መልካም ማድረግ እንፈልጋለን። ጥሩ ነገር እንወዳለን። ግን እነዚህን ሁሉ ማድረግ ይሳነናል። ከልባችን መልካሙን ለመምረጥ እንፈልጋለን። ነገር ግን ምርጫችን ሁሉ ወደ ክፋት ውጤት ይመራናል። ወደ ክፋት ነገር እንገባለን። እያንዳንዱ ሰው ጳውሎስን ይመስላል፣ ወይም እርሱ የተናገረውን ነገር ይመስላል ሕይወታችን። በስጋዬ ምንም መልካም ነገር እንዳይኖር አውቃለሁ ሲል ምን ማለቱ ነው? የእኛ ጦርነት ወገኖቼ ከስጋ ጋር ነው እንጂ እንደ ስጋ አይደለም። ልብ በሉ። ስጋ ከአካል ጋር አንድ አይነት አይደለም። ስጋ የሚለው ቃል በዚህ ክፍል ላይ አሁን በተጠቀሰው ክፍል ውስጥ ጥቅም ላይ እንደዋለ በውስጣችን ኃጢአተኛና እግዚአብሔርን የሚቃወመውን ሁሉ ያመለክታል። ውስጣችን ስጋ ስንል ይሄኛው ከላይ የለበስነው ብቻ አይደለም። ስጋዊ አስተሳሰብ፣ ያ የኃጢአት ኃይል፣ የኃጢአት ጉልበት የእኛን ሕይወት እንዴት እንደሚታገለው እንዴት እንደሚጥለው ነው እየተናገርን ያለ ነው። ስለዚህ ስጋ ብቻ ሳይሆን በወደቀ ሰው ውስጥ ያለው ነፍስ ስጋዊ ሆነ ማለት ነው። ያ መልካሙ ከእግዚአብሔር የተቀበለው ሕይወት የሚታገል እርስ በርስ አንዱ አንዱን የሚያደክም ሆነ። ይህ ሁሉ ወገኖቼ በውድቀት ውስጥ የደረሰብን ነው። የስጋን ስራ ሁሉ ልክ ነው ልንጠላ ይገባል። ግን ይሄንን ስጋ ይሄንን ማንነት እንድንጠላ የእግዚአብሔር ቃል አያስተምረንም። የእግዚአብሔር የእጅ ስራና የመንፈስ ቅዱስ ቤተ መቅደስ የሆነውን አካል መጥላት የለብንም። አሰራሩን ግን፣ ምኞቱን ግን፣ ተንኮሉን ግን ልንጠላ ልንጸየፍ ይገባል። ታዲያ በውድቀት ምክንያት በሰው ውስጥ ያለው መለኮታዊ ምስል ተሸፍኖ ኖረ ማለት ነው። አሁን እዚህ ጋር በደንብ ግልጽ አድርገን ልንረዳ ይገባል። እግዚአብሔር በመልኩና በምሳሌው በመለኮታዊ ፍቅሩ ፈጠረን፣ መልኩን አለበሰን። እኛ ከመልኩ የተገኘን ነን፣ ከሱ ሕይወት የተካፈልን ነን። በኃጢአት ምክንያት በሰው ልጅ ላይ በደረሰው ውድቀት ምክንያት ያ በጎ የሆነው እግዚአብሔር በሰው ልጅ ውስጥ ያኖረው ነገር ተሸፈነ። ሰው ያንን መልካም ነገር አጣው ማለት ነው። ሊሆነው ተሳነው። ሕይወቱ ተመሰቃቀለ፣ ተበላሸ።
በዘመናት ሁሉ ያለፉትን ትውልዶች ስናስብ አዎ እግዚአብሔርን የሚጠሙ የሚፈልጉ አሉ። በዚህ ምክንያት በውስጣቸው ይሄ ብልጭታ ስላለ እግዚአብሔርን መጠማት፣ ማን ፈጠረኝ? ለምን ይሄ ሁሉ ደረሰብን? ከዚህ ማን ያድነናል? ይሄን መከራ ምንድን ነው የጫነብን? የሚሉ ደግሞ ወደ እግዚአብሔር የሚያደሉ በአሕዛብም ዘንድ በእስራኤልም ዘንድ እንዲህ ያሉ ሰዎች እንዳሉ ይታወቃል። ለምን? በወደቀው ዓለም ውስጥ እግዚአብሔር እሱን የሚፈልጉ ሰዎች እንዳሉ ስለሚያውቅ፣ ደግሞም እግዚአብሔር ሲፈጥረን የእርሱን በጎ ነገር የእርሱን መልካም ነገር በእኛ ውስጥ ስላኖረ እርሱን የሚሹ እርሱን የሚፈልጉ ስለነበሩ እግዚአብሔር ከጸጋው የተነሳ ከፍቅሩ የተነሳ አልፎ አልፎ ከአንዳንዶች ጋር ግንኙነት ያደርግ ነበር። ወገኖቼ ታዲያ የሰው ልጅ ኃጢአት ወይም የመጀመሪያው አዳም ኃጢአት በእያንዳንዱ ተከታይ ትውልድ ወይም ከትውልድ ወደ ትውልድ ወይም የግለሰቦች ኃጢአት ተደምሮ በእግዚአብሔርና በሰው መካከል ልዩነት ፈጥረዋል። በየዘመናቱ የሚመጣው ትውልድ ኃጢአት እየከመረ እግዚአብሔርን እያሳዘነ መልካም እንዲሆን ደግሞ በእግዚአብሔር ፍቅር በእግዚአብሔር ጸጋ እንዲኖር የተፈጠረው ሰው እግዚአብሔር በፈጠረው በዚህ አጽናፍ ዓለም ውስጥ በዚች ምድር ላይ በተለይ ኃጢአትን እየከመረ ከእግዚአብሔር ጋር ያለውን ግንኙነት አበላሸ። ይሄንን ሁላችንም እናውቃለን። በዚህ በሰሙነ ሕማማት ወገኖቼ ወደ ኋላ ተመልሰን እግዚአብሔር እንዴት የሰውን ልጅ አክብሮ እንደፈጠረ ልናስብ ይገባል። እኛ የእግዚአብሔር ቤተሰቦች ነን። ገና ከመጀመሪያ ከፍጥረታችን እግዚአብሔር ከእርሱ ጋር ኅብረት እንድናደርግ ነው የፈጠረን። ብቸኝነት፣ ባዶነት፣ ተስፋ ቢስነት ሊሰማን አይገባም። ይህን ሁሉ ሊቀይር የሚችል አምላክ አለን። ይህን ሁሉ ይቀይረዋል። ይህን ሁሉ ይለውጠዋል። ለሰው የቸገረውን፣ ለእኛ የከበደውን፣ ግራ ለገባን ሁሉ እግዚአብሔር መልስ አለው። ምክንያቱም የዓለምን ሁሉ እንቆቅልሽ እግዚአብሔር ያውቀዋል። እግዚአብሔርም የማይፈልገው ነገር ግን በዓለም ውስጥ እንዳለ እናውቃለን። የሰው ልጅ ብዙ ጦርነት፣ ጥላቻ፣ ግጭት፣ ረሃብ፣ በሽታ እንዲያስተናግድ የእግዚአብሔር ፈቃድ አልነበረም። ሰው ራሱን ማዕከል ስላደረገ ፍላጎቱን ስለተከተለ አዳምና ሔዋን ወገኖቼ ፍላጎታቸውን ተከትሎ አንዳች ነገር መቅመስ ፈለጉ፣ ማጣጣም ፈለጉ፣ ከእግዚአብሔር ጋር መስተካከል ፈለጉ፣ እግዚአብሔርን መብለጥ ፈለጉ። እስከ ዛሬም ወገኖቼ ሰዎች መቅመስ የሚፈልጉት፣ መብላት የሚፈልጉት፣ ማግኘት የሚፈልጉት፣ ማየት የሚፈልጉት እስከ ዛሬ እስከዚህ ሰዓት ቀን በቀን ይጨምራል ወገኖቼ። በጥፋት ላይ ጥፋት፣ በውድቀት ላይ ውድቀት፣ በጨለማ ላይ ጨለማ፣ በተበላሸ ታሪክ ላይ የተበላሸ ታሪክ ሰዎች ቀን በቀን ይጽፋሉ። እግዚአብሔር ይህንን ታሪክ ማስቆም ይፈልጋል። ደግሞም እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ አቁሞታል። እንደገና ወገኖቼ ሕያዋን መሆን እንችላለን። ደግሞም በክርስቶስ ችለናል። እግዚአብሔር አስቀድሞ እንደፈጠረን ሁሉ ከሞትም ሊያድን የሚችለው እርሱ ብቻ ነው። ከውድቀት ማዳን የሚችለው እርሱ ብቻ ነው። ወደ ሕይወት መምራት የሚችለው እርሱ ብቻ ነው። ምክንያቱም የሕይወት ምንጭ እሱ ስለሆነ፣ የክብር ስፍራ እሱ ስለሆነ፣ የደስታ ስፍራ እሱ ስለሆነ፣ እውነተኛ ህብረት፣ እውነተኛ አባትነት፣ እውነተኛ ሕይወት ያለው ከእግዚአብሔር ዘንድ ነው። ከዚህ ሁሉ መዓት እግዚአብሔር ነው ሊያወጣ የሚችለው። ዛሬም ሰዎችን ከጦርነት ነፃ ማውጣት የሚችለው እግዚአብሔር ነው። ሰላም ያለው ከእግዚአብሔር እጅ ነው። ደስታ ያለው ከእግዚአብሔር እጅ ነው። ሁሉን የሚቆጣጠረው እግዚአብሔር ነው ወገኖቼ። አሁንም እረፍት ያለው በእግዚአብሔር ዘንድ ነው። እንግዲህ የአዳም የመጀመሪያ ኃጢአት የሰው ልጅ ታሪክ ሁሉ አበላሽቶታል። የሰው ልጅ ታሪክ አሁን እንዳነሳሁት ከዛም በላይ ነው። እጅግም ብዙ ነገር እንደምታውቁ አውቃለሁ ወገኖቼ። መጽሐፍ እንደሚል ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አንዱ ሰው ወደዚህ ዓለም ጥፋትን አስገባ፣ ኃጢአትን አስገባ፣ ውድቀትን፣ ጥፋትን አስገባ ይላል። ይህ ሁሉ ደግሞ ለሰው ልጅ ተረፈ። እኛ የሰው ልጆች ስለሆን የሰው ልጅ የመጀመሪያ የሆነው የአዳም ጥፋት ተጋሪ ሆነናል። የዚህ ሕይወት ተጋሪ ሆነናል ወገኖቼ። ከዚህ ማን ያድነናል? ከዚህ ማን ነፃ ያወጣናል እንል ይሆናል። አዲስ ለሆናችሁ ወገኖቼ ይህ ሳምንት፣ ይሄ ቅዱሱ ሳምንት የዛሬ 2000 ዓመት ገደማ ጌታችን ኢየሱስ ክርስቶስ የሰውን ሕይወት ለመቀየር፣ ሰውንና እግዚአብሔርን ለማስታረቅ፣ ሰውን ወደ መጀመሪያው ክብሩ ወደ ተፈጠረበት ወደ ተገኘበት ስፍራ ለመመለስ የማዳን ስራውን የፈጸመበት ጊዜ ነው። ይሄንን ነው በየዓመቱ የምናስበው። ደስታችንን እናስበዋለን። እንዴት ከውድቀት እንደተነሳን፣ ከሞት ወደ ሕይወት እንዴት እንደተሸጋገርን። ልብ በሉ። መጀመሪያ እግዚአብሔር በመለኮታዊ ፍቅሩ እንደፈጠረን በመልኩና በአምሳሉ እንደሰራን ሁሉ መጽሐፍ እንዲህ ይላል። አሁንም አዳኙ እሱ ስለሆነ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንደገና እግዚአብሔር ወደ መለኮታዊ በረከት መልሶናል። አሁን በክርስቶስ ኢየሱስ እንደገና ከእግዚአብሔር ጋር መታረቅን አግኝተናል ወገኖቼ። እውነት ነው፣ የውድቀት ታሪክ አለን። ደግሞ በክርስቶስ የትንሣኤ ታሪክ አግኝተናል። እግዚአብሔር ስሙ የተባረከ ይሁን። የክርስቶስ ትንሣኤ ሕይወታችንን አድሶታል። በክርስቶስ ኢየሱስ በማመናችን እንደገና የዘላለምን ሕይወት ተቀብለናል። ከእግዚአብሔር ጋር ታርቀናል። ሕይወታችን እንደገና ታድሷል። አዎ፣ በክርስቶስ ኢየሱስ የምናምን የክርስቶስ ኢየሱስ ወገኖች የሆናችሁ ሁሉ በስሙ የተጠራን በስሙ ክርስቲያኖች የተባል አሁን ሕያው ኅብረት ከእግዚአብሔር ጋር አለን። አሁን ወደ ቅድስት ሥላሴ ኅብረት ተመልሰናል። ወደ ደስታችን፣ ወደ ክብራችን ኢየሱስ ክርስቶስ ከሙታን መካከል በመነሳቱ ታሪካችን ተቀይሯል። ታዲያ ወገኖቼ አስቀድሞ የነበረውን የአዳምን የውድቀት ታሪክ ደግሞም በዓለም ላይ የምናየው ውድቀት ያመጣውን ውጤት ተሸክማችሁ የምትጨነቁ፣ የምታዝኑ፣ በመከራ ውስጥ የምታልፉ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እረፍት እንድታገኙ ጥሪ እናቀርብላችኋለን። ጌታችን ኢየሱስ ክርስቶስ እርሱ የዘላለም ሕይወት ነው። እርሱ የዘላለምን ሕይወት ይሰጣል። እርሱ ከአባቱ ጋር አስታርቆናል። አሁን በሰውና በእግዚአብሔር መካከል ሰላም ወርዷል። ሰውም ወደ ክብሩ ተመልሷል። እግዚአብሔር እንደገና መጀመሪያ ያቀደልን ከፍታ ከጣልን በኋላ እንደገና እርሱ ወርዶ እኛን ሆኖ እንደገና አስነስቶናል። ከሞት ተነስተናል። አሁን ወደ ሕይወት ገብተናል። ከክርስቶስ ጋር ልንተባበር የዚህ ሕይወት ተካፋዮች ልንሆን ይገባል። እግዚአብሔር ይርዳን። ይህንን ቃል እየሰማችሁ እንደገና እግዚአብሔር የሰራውን ስራ፣ እግዚአብሔር ሰውን እንዴት እንደፈጠረ፣ ሰው የተቀበለውን ጸጋ፣ ሰው ያገኘውን ክብር እንድታስቡ በእግዚአብሔር ፍቅር እለምናችኋለሁ። በውድቀት ምክንያት በዓለም ውስጥ የሆነውን የተከሰተውን የሰው ልጅ ያጣውን ሁሉ አስቡ አልላችሁም። ሁል ጊዜ በሕይወታችን ውስጥ ያልፋል። ግን አሁን እግዚአብሔር መፍትሄ አድርጎ ልጁን ሰጥቶናል። አሁን መንገዱን አግኝተናል። ጌታችን ኢየሱስ ክርስቶስ እርሱ የሕይወት ብርሃን ነው። ወደ አብ የሚመራ ብርሃን፣ እውነት፣ ሕይወት፣ መንገድ የሆነ። አስቀድመን በጨለማ የምንኖር ነበር። ሁሉን ነገር ያጎደል፣ ሁሉን ነገር ያጣን። አሁን በክርስቶስ ኢየሱስ ሕይወት አግኝተናል። መንገዱን አግኝተናል። ተስፋን አግኝተናል። እረፍትን አግኝተናል። እግዚአብሔርን እጅግ አድርገን እናመሰግነዋለን ስለሰጠን ተስፋ፣ ስለሰጠንም ሕይወት፣ እንደገናም ደግሞ ስላነሳን፣ ከውድቀት ስለታደገን ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ። በያላችሁበት ይህ የእግዚአብሔር ቃል እና መንፈስ ከእናንተ ጋር ይሁን።